ኢየሱስ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ምን ብሏል? የብሉይ ኪዳን ካህናቶች ቆመዋል። የአዲስ ኪዳን ካህን ኢየሱስ ግን ተቀምጧል። የብሉይ ኪዳን ካህናቶች ኃጢአትን የማያስወግድ ነው መስዋዕታቸው። ኃጢአትን ማስወገድ ስለማይችል በየቀኑ፣ በየጊዜው፣ በየሰዓቱ ኃጢአተኛ ስለሚመጣ መስዋዕት ስለሚያቀርቡ የእረፍት ጊዜ የላቸውም። ቆመዋል፣ እየሰሩ ነው፣ እየለፉ ነው። አሁን ግን ኢየሱስ ለኃጢአት የሚከፈለው አንዱን መስዋዕት አንድን ጊዜ ለሁል ጊዜ የሚሰራ መስዋዕት ነው ያስገባው። ሲያስገባ የእንስሳና የኮርሞች ደም አይደለም ያስገባው። በስጋው ሰውነት በመስቀል ጠርቆ ከመንገድ ያስወገደው የኃጢአትን ዕዳ። የራሱን ስጋ መስዋዕት ስላቀረበ ለኃጢአት የሚቀርብ አንዳች መስዋዕት የለም። የኢየሱስ መስዋዕት በቂ ነው። አሁን አንዳንድ ሰዎች እንደዚህ ብለው ይላል፣ በመስዋዕትነት ሰማይ ተከፍቷል ይላል። በመስዋዕት ነው ሰማይ የተከፈተው። መስዋዕት ሰማይ ያስከፍታል እና ስትለው ባንክ ያለውን ሰዋው፣ ኪስ ውስጥ ያለውን ሰዋው። ሰማይ እንዲከፈትልህ ትፈልጋለህ? ስትሰዋ ነው። ያለ መስዋዕት ምን አይልም፣ ሰማይ አይከፈትም ይላሉ። ስላልተዘጋ እኛ አንሰዋም። ሰማይ በክርስቶስ መስዋዕትነት ተከፍቶ ነው የቀረው፣ እስካሁን አልተዘጋም። አንድን መስዋዕት ለዘላለም ነው ያለን። ስለዚህ ሌላ ለኃጢአት አቅርበን ሰማይን የምናስከፍተው የለም። መስኮትም በርም አይከፈትም ሰማይ። እኛ ራስ ያለነው ሰማይ ስለሆነ በክርስቶስ መስዋዕትነት በሰማያዊ ስፍራ በመንፈሳዊ በረከት እዛ exist ማድረግ እንድትችል በአብ ቀኝ ከእሱ ጋር ተቀምጠ። ስለዚህ የሆነ መስዋዕት አቅርበህ እግዚአብሔርን ልቡን ቀጥ አታደርገውም። አይደነግጥም። በአንተ አሰጣጥ ቀደመችኝ በመስጠት ስለሚበልጠን፣ መስዋዕት በመሆን ስለሚበልጠን፣ በመውደድ ስለሚበልጠን፣ በማቀፍ ስለሚበልጠን ማናችንም የእሱ ተካፋዮች ነን እንጂ በምናደርገው ነገር እግዚአብሔር impress አይሆንም። ጌታ ስሙ ይባረክ። የሮሜ መጽሐፍ የመጨረሻው ክፍል ዛሬ እንጀምራለን። ሮሜ ምዕራፍ 12። የሮሜ መጽሐፍ የመጨረሻውን ክፍል ስል በክፍል በክፍል ከፋፍለን ነበር እያጠናን ያለነው። ትዝ ካላችሁ የመጀመሪያውን ክፍል ምዕራፍ 1 ላይ ወንጌል ወይም የወንጌል የልብ ትርታ ብለነው ነበር። ወንጌል ምን እንደሆነ አውርተን አይተን ነበር። እስከ ምዕራፍ 3 ድረስ የወንጌሉ ትክክለኛ ማንነት ምን እንደሆነ፣ ወንጌል ከየት እንደመጣ አጥንተን ነበር የጨረስነው። ሁለተኛውን ክፍል ደግሞ ሮሜ ምዕራፍ ከ3 በኋላ ያለውን በእምነት የሚገኝ መሆኑን፣ የጸደቅንበት የወንጌል እውነት ደግሞ እንዴት ሰዎች ጋር እንደሚደርስ፣ ወንጌል ምንድን ነው? ከዛ ወንጌሉ ደግሞ እንዴት ወደ ሰዎች ይደርሳል ወይም እንዴት እናገኘዋለን? እሱን ሁለተኛውን አይተን ነበር። ከዛ ምዕራፍ 5 ቁጥር 12 ጀምሮ ደግሞ ሶስተኛው ምዕራፍ ነበር ያየነው። እሱም ሶስተኛው ምዕራፍ ነበር፣ ትዝ ካላችሁ በአንዱ የሚል ነበር። ምዕራፍ 5 ቁጥር 12 ጀምሮ እስከ ምዕራፍ 8 መጨረሻ ድረስ በአንዱ አዳምና በአንዱ ጌታ ኢየሱስ ክርስቶስ ያለውን የህይወት ስርዓት አይተን አራተኛውን ክፍል የማንን አየን? ሮሜ ምዕራፍ 9፣ 10 እና 11 እግዚአብሔር ለእስራኤል ሕዝብ ያለውን የዘላለም ምርጫ የሚለውን ነገር አይተን ዛሬ ምዕራፍ 12፣ 13፣ 14፣ 15 እስከ 16 ድረስ እነዚህ አምስቱ ምዕራፎች ሙሉ ለሙሉ ኳስ በመሬት ተብለዋል። ርዕሳቸው ኳስ በመሬት፣ ኳስ በመሬት እስኪ በሉኝ። ኳስ በመሬት ምን ማለት ነው? ኳስ በመሬት ከምዕራፍ 1 ጀምሮ ጳውሎስ አየር ላይ እያንሳፈፈን ነው የመጣው። በእምነት ያገኘነውን ጽድቅ፣ ወንጌል ምን እንደሆነ፣ ምን እንደሰራልን፣ እንዴት እንደተከናወነ፣ እኛ በአንዱ በክርስቶስ ኢየሱስ ከኃጢአት በላይ መሆናችንን፣ ከሕግ በላይ መሆናችንን አይደል? የመንፈስ ቅዱስ የትንሣኤውን ሕይወት የምንኖር መሆናችንን፣ በዘላለም ውስጥ የተመረጥን መሆናችንን ከፍ እያደረገን ነው የመጣው። ዶዙን እየጨመረው ልጅ መሆናችንን፣ መጽደቃችንን፣ መክበራችንን፣ እንደውም ፍጥረት ሁሉ እኛን እንደሚጠብቀን፣ ከዚህ የተነሳ በእኛ ውስጥ የትንሣኤው መንፈስ ስላለ ከብዶን እየቃተትንም ቢሆን ደግሞ ከአሸናፊዎች ሁሉ በላይ የምንበልጥ መሆናችንን እያስረዳን ማን መሆናችንን እየነገረን ነው የመጣው። እና ማን መሆናችንን ማወቅ የወንጌል part one ነው። በሰው ልጅ ሕይወት ላይ 50% ነው ወይም አንደኛው ክፍላችን ነው። ማን መሆንን ማወቅ ግዴታ ነው። ሁለተኛው የወንጌል ክፍል ደግሞ ማን መሆንህን መኖር ነው። ልድገመው፣ ማን መሆንን ማወቅ የመጀመሪያው ነው። የማያቅ ሰው የዕውር ድንብር ነው የሚሆነው፣ ምክንያቱም ሳታውቀው አትኖሩትም። የመጀመሪያ የወንጌል ሰው መማር ያለበት ማን መሆኑን ማወቅ ነው። በሐዋርያው ጳውሎስ መልእክቶች የትኞቹም ሂዱ መጽሐፍ ቅዱስን ስታጠኑ የመጀመሪያ ትኩረቱ ማን እንደሆኑ መንገር ነው። ማን እንደሆኑ ካሳወቀ በኋላ ነው ማን እንደሆኑ ኑሮውን ደግሞ የሚያሳየው።
ዝም ብለህ ኑር ካልከው ማን እንደሆነ ስለማያውቅ መኖር አይችልም። ስለዚህ ማን መሆንን ማስረዳት የመጀመሪያ የወንጌል ምንድን ነው? መሰረት ነው። እሱ ላይ ቆመን ደግሞ የምንገልጠው የህይወት ስርዓት አለ። ኳስ በመሬት ብየዋለሁ። በአብ ቀኝ ነን፣ ተባርከናል፣ ልጆች ነን፣ ወራሾች ነን፣ ኩነኔ የለብንም። የኃጢአትና የሞት ሕግ ምን ብሏል? ተወግዷል። በሕይወት መንፈስ ሕግ ውስጥ ያለ ነው። አንዱ ጌታ የሁሉ ጌታ ሆኗል። እግዚአብሔር እጁን ዘርግቶ ተቀብሎናል። በምህረቱ ዳስሶናል። ከእሱ ጋር ህብረት እያደረግን ነው። መንገዱ ማስተዋሉ ምነው ነው የማይመረመር ነው። Wow የሚያስብል ነው። Wow ብለህ ስትጨርስ ግን ለሌሎች ደግሞ wow እንዲሉ መግለጥ አለብን። እሱን ምን ብለነዋል? ኳስ በመሬት ምዕራፍ 12፣ ምዕራፍ 12 ቁጥር 1 እና ቁጥር 2ን ረገጥ አድርገን በጋራ ሁላችንም መጽሐፉን እናወጣለን። ሮሜ ምዕራፍ 12 ቁጥር 1 እና ቁጥር 2፣ 1 3። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋል። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱ በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አሜን። ጳውሎስ የሚያስረግጥልን በጣም ወሳኝ የወንጌል ክፍል ይህንን ዓለም ምን አትበሉ አትምሰሉ በሚል ሮሜ ምዕራፍ 12 ቁጥር 1 ላይ ምን ብሎ ነው የሚጀምረው? እንግዲህ የምትል ቃል አለች አይደል? እንግዲህ ማለት ከሆነ ነገር ወደ ሆነ ነገር መሸጋገሪያ ድልድይ ናት። አገናኝ ቃል ናት። እንግዲህ ወንድሞች ሆይ ብሎ የሚያወራ እንግዲህ ወንድሞች ሆይ ምን አድርጉ ይላል? በእግዚአብሔር ምሕረት ወይም ቸርነት የምለምናችሁ አንድ ነገር ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለማን? ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ምን እለምናችኋለሁ? ርኅራሄ እለምናችኋለሁ ነው የሚለው። ርኅራሄ ነው የሚለምነው። መለመን የሚለው ቃል ደጋግሞ መለማመጥን፣ ደጋግሞ ማሳሰብን፣ ያንን አንድን ነገር ማድረግ እንዲችሉ እባካችሁ ብሎ መነዝነዝን ነው የሚያመለክተው። ለምናለው ነው ያለን ጳውሎስ። ግን የሚለምንበት ጳውሎስ ዋነኛው ቁልፍ ነገር ምንድነው? በእግዚአብሔር ምን ምሕረት ርኅራሄ ምን እላቸዋለሁ እለምናቸዋለሁ ነው የሚለው። ባጭሩ ምን ማለት ነው? ከምዕራፍ 1 እስከ ምዕራፍ 11 ገብቷችሁ ከሆነ ነው። ላሳስባችሁ ምን ያህል እግዚአብሔር ይቅር እንዳለን፣ ምን ያህል እንደታደገን፣ በሕይወታችን ላይ የሰራው የከፈለው ዋጋ፣ በክርስቶስ ወንጌል እኛ ያገኘነው ሰላም፣ ከእግዚአብሔር ጋር ያገኘነው እርቅ፣ በሕይወታችን ያገኘነው ስኬት፣ የመንፈስ ቅዱስ ደስታ፣ የሕይወት ወንዝ የሆነውን ነገር ተካፍለናል። ከአሸናፊዎች በላይ፣ ከሁኔታ በላይ፣ ከችግር በላይ፣ ከጭንቀት በላይ ይህ ዓለም ከሚጨነቅበት አውጥቶ እግዚአብሔር በልባችሁ ነግሷል። በምህረቱ ታርቋችኋል። ስለዚህ ከዚህ ዓለም ውጭ የሆነ የህይወት ስርዓት ውስጣችሁ ምን ብሏል? ተገጥሞላችኋል። ያ ደግሞ እንዲሆን የእናንተ አንዳች የሆነ ብቃት አልተጨመረበትም። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ደግሞ ለእርሱ ነው። ለእርሱ ከዘላለም እስከ ዘላለም ክብር ይሁን ብሎ ነው ይዘጋለን። ለእርሱ ከዘላለም እስከ ዘላለም ምን ይሁን? ይህን ሁሉ በሕይወታችን እንዴት እንዳደረገ እንኳን ስላልገባን ጳውሎስ ሲነግረን ለመንገዱ ፍለጋ የለውም፣ ፍርዱ የማይመረመር ነው፣ እውቀቱ ማስተዋሉ እንዴት ጥልቅ ነው፣ ያማከረው ማን ነው? ያሳሰበው ማን ነው? እንዲህ አርግ ብሎ ያበደረው ማን ነው? ሁላችንም አልነበርንም። ግን ሁሉ ከእርሱ ሆነ፣ ሁሉ በእርሱ ሆነ፣ ሁሉም ደግሞ ለእርሱ ሆነ። ለእርሱ ከዘላለም እስከ ዘላለም ምን ይሁንለት? ሃሌሉያ። በዚህ ለምናችኋለሁ። ወደፊት በምትሆኑት አይደለም፣ እስካሁን ባረገው ነገር ለምናችኋለሁ። ሕይወታችሁ ላይ በከፈለው ነገር ለምናችኋለሁ። በሰራላችሁ ለምናችኋለሁ። እባካችሁ በሱ ነው የምለምናችሁ። ነገ የሆነ ነገር ስታደርጉ እግዚአብሔር ይባርካችኋል ብዬ አልለምናችሁም። ነገ በሕይወታችሁ ላይ ስትጸልዩ የሆነ ነገር ይለቀቃል ብዬ አልለምናችሁም። በርህራሄው፣ በምህረቱ፣ በቸርነቱ፣ በእናንተ ሕይወት ላይ ባገነነው ቸርነት በሱ ለምናችኋለሁ። Hello፣ የተደረገለት ካልገባው የሚደረግለት አይገባውም።
አልኩት። ብዙ ሰው ወደፊት ነው የሚጠብቀው እግዚአብሔርን። እግዚአብሔር ወደ ኋላ ነው የሰራን። ሳንፈጠር ሳንወለድ በህይወት ወደዚህ ምድር ሳንመጣ በፊት ሰርቶ ጨርሶታል። ልድገመው። እግዚአብሔር ሰርቶ የጨረሰው ነገር የሰጠን ነገር በእኛ አቅምና ችሎታ መምጣት የሚችል ነገር አይደለም። ይህን ሁሉ ካረገልህ ይሄ ቸርነት ነው ያለን፣ ርህራሄው ነው ያለን፣ ምህረቱ ነው ያለን። ስለዚህ የእግዚአብሔር ምሕረትና ቸርነት እንደተደረገለት ሰው ምን እላችኋለሁ? እለምናችኋለሁ። እስኪ አንደኛ ቆሮንቶስ ምዕራፍ 4፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ጀምረን።
እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን።
ቆይ፣ እንዲሁ እኛን እንደምን ይቁጠረን?
እንደ ክርስቶስ ሎሌዎች፣
እንደ ክርስቶስ ሎሌዎች፣
እንደ እግዚአብሔር ምስጢር መጋቢዎች
እንደ እግዚአብሔር ደግሞ ምስጢር መጋቢ ምን ይበለን?
ይቁጠረን።
ይቁጠረን። እሺ።
እንደዚህም ሲሆን
እንደዚህ ሲሆን ደግሞ
በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈልጋል።
አገልጋዮች እንደዚህ ሰው ሲቆጥራችሁ ደግሞ በመጋቢዎች ዘንድ ምን መሆን ይጠበቃል? ለሰዎቹ አይደለም እኮ፣ ለተሰጣችሁ መልእክት የታመነ ሆኖ ደግሞ መቆም ያስፈልጋል። እሺ።
ነገር ግን በእናንተ ዘንድ ወይም
ነገር ግን በእናንተ ዘንድ ወይም
በሌላ ሰው ዘንድ ብፈርድ
በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም።
ለእኔ ምንም አይደለም።
እሺ።
እኔም በራሴ እንኳን አልፈርድም።
እኔም በራሴ እንኳን አልፈርድም። እሺ።
በራሴ ላይ ምንም አላውቅምና።
እሺ።
ነገር ግን በዚህ አልጸድቅም።
እሺ።
እኔን የሚፈርድ ግን ጌታ ነው።
Okay። በእኔ ህይወት ላይ እኔ በእናንተም በሌላው ምን አልልም፣ አልፈርድም። እኔ ራሴ እንኳን በራሴ ላይ ምን አልልም። የአገልግሎቴ የህይወቴ የምናምኔ መለኪያው ማን ጋር ነው ያለው? እግዚአብሔር ጋር ነው ያለው ነው። እሺ።
ስለዚህም በጨለማ የተሰወረውን ደግሞ
ስሙት። በጨለማ የተሰወረውን ደግሞ
ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ።
እሺ እሺ ጊዜው ሳይደርስ አንዳች አትፍረዱ። እሺ።
በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል።
እሺ።
ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችም እንዳይታበዩ ከተጻፈው አትለፉ የሚለውን በእኛ ትማሩ ዘንድ ይህንን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ።
እሺ። እሺ። ስለ ራሴ እና ስለ አጵሎስ እንደ ምሳሌ ምን አልኩኝ?
ተናገርኩ።
ተናገርኩኝ። ምን እንዳይሉ አለ? ስለ አንዱ አንዳችስ እንኳን እንዳይታበዩ ከተጻፈው ምን አትበሉ?
አትለፉ።
ቆይ፣ ከተጻፈው ምን አትበሉ ነው ያለው?
አትለፉ።
አትለፉ። ምን እንዳይሉ አለ? እንዳይታበዩ ነው ያለው። ስለዚህ አንድ የተጻፈ አለ። ከትዕቢት ምንድን ነው እንዳናልፍ ወይም በትዕቢት እንዳንመላለስ የሆነ የተጻፈ አለ። ጥቅስ አይደለም የተጻፈው። የተጻፈው በልባችን ላይ ክርስቶስ ነው። የህይወታችን ሁሉ መሰረት ክርስቶስ ነው። አንድ የተጻፈ አለ እና ከሱ እንዳናልፍ እየለመነ ነው። ከተጻፈው ምን አትበሉ አትለፉ የሚለውን ይህንን ማህተብ ምን ብለናል ይላል? ተሸክመናል አለ እኔና አጵሎስ። እሺ።
አንተ እንድትበልጥ ማን አድርጎሃል?
ምን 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 ምን?
አንተ እንድትበልጥ
አንተ ምን እንድትል?
እንድትበልጥ ማን አድርጎሃል?
እንድትበልጥ ማን አድርጎሃል? እሺ።
ያልተቀበልከውስ ምን አለ?
ስሙት። አንተ እንድትበልጥ ማን ምን ብሎሃል? አድርጎሃል ማለት ባጭሩ ከሌላው አትበልጥም ነው። ስለዚህ አንተ በሌላው ላይ በትዕቢት መናገር የሆነ ነገር ማለት ምን አትልም አትችልም። በትዕቢት እንዳትናገሩ አንተ ምን እንዳትል ከተጻፈው እንዳታልፍ። አንድ ሁለተኛ፣ አንተ ከሌላው እንድትበልጥ ማን አድርጎሃል?
አድርጎሃል?
ቀጥሎ ምን ይላል?
ያልተቀበልከውስ ምን አለ?
እንዳነሰም ሰው ማሰብ የለብም። ያልተቀበልከውስ ምን ቆይ፣ ከማንም አትበልጥም፣ ከማንም ደግሞ ምን አትልም።
አለ?
ያልተቀበልከው የለም፣ የተቀበልከው ግን ከሌላው አይበልጥም። በሌላ ቋንቋ ምን እያለን ነው? ቸርነቱ ለሁላችንም ነው። ያገኘን የእግዚአብሔር ርኅራኄ ሁላችንም ጋር አንደኛው በሌላኛው ላይ boast አያደርግም። ወይኔ ጉዴ! ለሁላችን የእግዚአብሔር ቸርነትና ርኅራኄን የተገለጠው እና አንደኛው በሌላኛው ላይ ምን አይበላለ አይፍረድ። እኔ የምለምናችሁ መፍረድ፣ መፈራረድ፣ አንተ ትብስ አንተ ትብልጥ ምናምን በሌላው ላይ ምንድን ነው የበላይ መሆን፣ ባለስልጣን መሆን፣ የሆነ ነገር ማድረግ አይደለም ይላል። Next week በደንብ እናነሳዋለን። ቁጥር 3፣ ቁጥር 4፣ ቁጥር 5 የሚያነሳልን እሱ ነው። ማንም ከተሰጠው በላይ ማሰብ ከሚገባው በላይ እንዳያስብ ይላል። እዚች ጋር ነው ጉዳዩ። ማሰብ ከሚገባው በላይ ምን እንዳይል። ካሰብክ 11ዱ ምዕራፍ አስብ። ለምን አስቸግረውት ነው 12ኛው ላይ መጣ። 11ዱን ዞረህ አስብ። በእግዚአብሔር ርኅራኄ ነው የምለምን። ወደ ኋላ ካሰብክ አለ እኩል ነህ፣ ሰላም ነህ አለ። አሁን ወደፊት የማየውን ነገር እያሰብክ ነው አለ። ከሌላው ምሻል ነኝ ብለህ እያሰብክ ነው። እባክን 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 እለምንሃለሁ። የምለምን ነገር አንድ ነው። በእግዚአብሔር ርህራሄ፣ 11 ምዕራፍ የመጣው የእግዚአብሔር ቸርነት ትንሽ እንድትኖር አያረግህምን? ለምን አለው ወደኋላ ዞር check እንድታደርግ፣ በእርግጥ ገብቶ ከሆነ፣ በእርግጥ ሰላም አምጥቶልህ ከሆነ፣ በእርግጥ ከእግዚአብሔር ጋር አስታርቆ ከሆነ፣ የእግዚአብሔር ቸርነት፣ በጎነት፣ ርህራሄ ሕይወትን ልብን ገዝቶት ከሆነ፣ የእግዚአብሔር ጸጋ ነፍስን ተቆጣጥሮት ከሆነ እለምንሃለሁ። ምን እልሃለሁ? በደንብ ስሙኝ። በህይወት በክርስትና ትዕቢት የሚጀምረው ማን እንደነበርን ስንረሳ ነው። እግዚአብሔር ምን እንዳረገልን ስንረሳ ነው። የእግዚአብሔርን ውለታ ስታስቡ ያልተደረገላችሁ ነገር ይቀላል። ልድገማ፣ ያልተሟላልን ነገር ይቀልና የተደረገልን ይከብዳል። እግዚአብሔር በጣም የከበረውን ነገር ምን ብሎናል? አድርጎልን። ሁለተኛው ላይ ግባልኝ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1። እችኑ ሁለቱም ቆሮንቶሶች ምዕራፍ 4ታቸው ልዩ ነው። ስሙት።
ስለዚህ ምክንያት
ስለዚህ የሆነ ምክንያት አለ። ስለዚህ ምክንያት ብሎ ያነሳዋል።
ምክንያት
ምዕራፍ 3 ላይ የሞት አገልግሎትንና የጽድቅ አገልግሎትን አነጻጽሮ በአሮጌው በፊደል ሕይወት ሳይሆን በአዲሱ በመንፈስ አገልግሎት ውስጥ እንዳለ ብሉይ ኪዳን ሲነበብ እስካሁን በዓይናቸው ፊት መጋረጃ አለ። ወደ ክርስቶስ ዞር ሲሉ ግን መጋረጃው ከነሱ ይወሰዳል አለ። ስለዚህ እኛ እንደ በዓይኑ ፊት መጋረጃ እንዳደረገ እንደ ሙሴ አይደለንም ነው የሚለው ጳውሎስ። መጋረጃ አላረግንም አለ። ውስጥ ያለውን ፊት እንደሚደበዝዝ፣ እንደሚጠፋ፣ fade እንደሚያደርግ ሰዎቹ እንዳያውቁት በዓይኑ ፊት መጋረጃ እንዳደረገ እንደ ሙሴ አይደለንም። እኛ የሞት አገልግሎት ሳይሆን ያለን አለ የጽድቅ የህይወት አገልግሎት ነው። ወንጌል ስንሰብክ አለ ሰዎች በእጅ ያልተጻፈ፣ በቀለም ያይደለ፣ በመንፈስ የተጻፈ የእግዚአብሔር ደብዳቤ እናንተ ናችሁ። የምንናገረው የክርስቶስ መልእክት ልባችሁን ገዝቶት፣ ህይወታችሁን ገዝቶት፣ ዘመናችሁን ገዝቶት ማንም በጥቅስና በሆነ ደብዳቤ በወረቀት ያልጻፈው ሰው ሁሉ ግን የሚያነበው መልእክታችን በልባችሁ ውስጥ የታተመ፣ በእጅ ሳይሆን በመንፈስ የተጻፈ የእግዚአብሔር ጸጋ ልባችሁን የማረካችሁ ሕያው ምስክሮች ናችሁ። ሌላ አይደለም ማለት ለአገልግሎት የመለኪያ እናንተ ናችሁ ነው የሚለው። በእጅ ሳይሆን በመንፈስ የተጻፋችሁ ናችሁ ነው የሚለው። እና ይህ አገልግሎት ደግሞ አለ አለን ከማን? ከእግዚአብሔር። ይህ አገልግሎት ይህን አገልግሎት የሰጠን እግዚአብሔር ነው የሚለው። ይህ አገልግሎት ስላለን በዚህ አገልግሎት ውስጥ ብቁ እንደሆንን እንኳን ለማሰብ አንችልም። እንደ በቃን ለማሰብ እንኳን አንችልም። ምን? ምክንያቱም የብሉይ ኪዳን አገልጋዮች ብቁ ለመሆን የማይከፍሉት ዋጋ የለም እና በጣም ጥረው ሲጨርሱ ብቁ ሲሆኑ አገልግሎት ላይ ሲሾሙ ሄደው የሞት አገልግሎት ነው የሚሰጡት። እኛ ደግሞ አለ በእጅ አይደለም፣ በፊደል አይደለም፣ በመንፈስ ቅዱስ ሰው ልብ ላይ የሚጻፍ የህይወት ቃል ነው የተሰጠን። የመንፈስ አገልግሎት ነው ያለን። ይህ አገልግሎት ደግሞ አለ ከኛ የሆነ ነገር አይደለም፣ ከራሳችን እንደሆነ ለማሰብ ራሱ የበቃን አይደለንም። ስለዚህ ይሄ አገልግሎት አለን እያለ ነው ጳውሎስ። ይህ አገልግሎት አለን። ሃሌሉያ። ስለዚህ የጌታ መንፈስ ባለበት አርነት ነው ያለው። የጌታ መንፈስ ባለበት ነፃነት ነው ያለው። ያንን መልክ እንመስል ዘንድ ከክብር ወደ ክብር ምን ያደርገናል? ይለውጠናል። በየቀኑ እግዚአብሔር በሕይወታችን ላይ የልጁን መልክ ምን ይላል? ያንጸባርቃል። እንደ መስታወት ያንን መልክ እንድንመስል የሚቀይር የህይወት ስርዓት ውስጥ ገብተናል። ምዕራፍ 4 ላይ ቁጥር 1 ስሙት።
ስለዚህ ምክንያት
ስለ የትኛው? ይህን አይነት አገልግሎት፣ ይህን አይነት ህይወት፣ ይህን አይነት ዘመን አርነት የሚያወጣ፣ በመንፈስ የሚያቃጥል፣ ወደ ጌታ መልክ የሚቀይር አገልግሎት ስላለን ስለዚህ ምክንያት
ምሕረት እንደተሰጠን መጠን
አጁና ማሳካ ምን እንደተሰጠን
ምሕረት እንደተሰጠን መጠን
ምን እንደተሰጠን ምህረት እንደሚሰጠን እንደተሰጠን መጠን
እንደተሰጠን ይህ አገልግሎት ስላለን አንታክትም።
የሆነ ውስጣችሁ እንዲነቃነቅ እፈልጋለሁ። የተደረገልን ምህረት አሁን የሆነ ነገር ለማድረግ መነሻ motive ህ በእግዚአብሔር ፊት ተቀባይነት ለማግኘት ሳይሆን የተደረገልህ ምህረት፣ የተከፈለልህ ዋጋ፣ የተሰጠህ የጸጋው ቃል እንዲህ ያለ ምህረት ስላለን ብዙ የሚያሰናክል እያለ የሚያስቆም እያለ አንታክትም፣ አንደክምም። ለምን ስትለው እንዲህ ያለ ምህረት ለምንድን ነው የምታገለግለው? ያለኝ ምህረት ነዋ።
የሆነ ነገር ለማድረግ ለምንድን ነው የምትጸልየው? ያለኝ ምህረት ነዋ። ሁለተኛ church አልመጣም ብለህ መልሰህ የምትገኘው ያ ምህረት ነዋ። አለቅ ብሎ ይዞኛል፣ በልቤ ተተክሏል፣ ህይወትን ይዘራብኛል፣ ተስፋ ስቆርጥ ያነሳኛል። እንዲህ ያለ ምህረት ስላለ ኧረ ሃሌሉያ! እስኪ አንድ ሰው ምህረት አለኝ ይበል። አየህ፣ ምህረት በደንብ ስሙኝ። ምህረት በጣም ከባድ ነገር normal ይመስለናል አይደል? በጣም ከባድ ነገር ነው። እሺ፣ ምህረት ለምሳሌ አቤላን አሁን በሰራው ወንጀል ሞት ቢገባ ፍርድ ነው። ሞቱ በአደባባይ በእንትን ተንጠልጥሎ በምናምን በህዝብ ፊት መቀጣጫ እንዲሆን ይሰቀል ቢሆን ፍርዱ እንዲሞት፣ የአቤል ቀጥተኛ ፍርዱ ምንድን ነው? መሞት ነው። ተፈርዶበታል። ገብቷችኋል? እና በደንብ ስሙኝ። ምህረት ማለት ትቼዋለሁ ትቼዋለሁ አይደለም። ትቼዋለሁ ትቼዋለሁ ዳቦ ፈረሰ ምናምን እንጀራው ተቆረጠ አይደለም። ፍርዱ በትክክል ምን ተብሎ ተመቶ ፍርድ ቤት ይሰቀል ተብሎ፣ ሃሌሉያ። አቤላም ተስማምቶ ወደሚሰቀልበት ቦታ ላይ ሲደርስ ሊሰቀል ገመዱ በተንጠለጠለበት አንገቱ ላይ ከገባ በኋላ ጎታቹ እያለ ድንገት ከሰማይ የሆነ ምሬዋለሁ ቢል ገመዱ እኮ አለ፣ ሟች ነው እኮ፣ በሰከንዶች ነው እድሜ የቀረው። በዛች እድሜ ላይ በቀረችው ነገር ላይ እሱም አምኖ ሞቱን ጌታዬ ነፍሴን ተቀበል በሚልባት micro second ውስጥ ከዚህ በኋላ ሊደርስበት ያለውን ነገር ምሬዋለሁ ሲል የማረው ነው። ከዛ በኋላ ያለው ህይወት የራሱ ህይወት የለው። እሱማ ገመድ ውስጥ ነው ያለው። እሱማ ሞት ነው የተገባው። አሁን ግን ምሬዋለሁ ካለ እንደተደረገልህ ቸርነት፣ እንደተከፈለልህ ርኅራኄ፣ እግዚአብሔር እንደዋለልህ ቸርነት ቀጣይ ህይወት ያንተ አይደለም። ንገረው፣ ያንተ አይደለም በሉት። አሁን church ስትመጣ የሆነ ነገር ስትመጣ ለአንተ ይመስልሃል። አይደለም። Hello፣ ያንተ አይደለም፣ የተከፈለበት ነው። ያንተማ ተጠናቋል። ያንተማ በሞት ተዘግቷል። አሁን ግን እድሜ ይጨምራል፣ ምህረት ያረጋል፣ ቸርነት ያረጋል፣ በጎነቱን የገለጣል። የራስ አይደለም። ስለዚህ ስታስቡ እያለ ነው፣ እባካችሁ ርኅራኄውን አስቡ። እለምናለሁ በርኅራኄው። የሆነ ነገር እንዲሳካልህ አልልህም። እለምንሃለሁ በርኅራኄው። ያረገልህን አስበው፣ የዋለልህን አስበው፣ የቀጠለልህን አስበው፣ ማን እንደነበርክ አስበው። በእግዚአብሔር ርኅራኄ እለምናችኋለሁ። ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍ ማን እንደነበራችሁ እስኪ አስቡ። ከእናንተ መካከል ጠቢባን አልነበራችሁም፣ አሪፎች አልነበራችሁ፣ ምናምን አልነበረ። ግን የዓለምን ጥበብ፣ የዓለምን አስማት፣ የዓለምን ኃይል በዚህ ዓለም ላይ ፓ ተብሎ የተደመደመላቸው እያሉ የእነሱን ጥበብ ሊያሳፍር ሞኝ የሆነውን ከንቱ የሆነውን የኃጢአተኞች ወዳጅ መጥቶ ታደገን። ልድገመው። እዚህ ያለን ሁላ እስኪ አጠገባችሁ ያለውን እዩት። ድንገት እዩት። አያችሁት? ያምራል አይደል? በጣም የሚገርም፣ በጣም የሚደንቅ ከኃጢአተኞች ዋና ነበር። የተሻልክ ኃጢአተኛ ስለሆንክ ነው እዚህ የተገኘው። ዓለም ላይ ካሉት ሰዎች አንተ የተሻልክ ኃጢአተኛ ስለሆንክ ነው በጊዜ የጠራ። እኔ ድሮም ጌታን እፈልገው ነበር። No, no, no። እግዚአብሔር ቸርነቱን ለቀረው ማህበረሰብ መቀበል እንደሚችል፣ ዛሬም ይቅር ማለት እንደሚችል፣ ኃጢአተኛውን ቀይሮ ማቆም እንደሚችል ሰርቶ ሊያሳይብሽ፣ የሚሸተት መዓዛ ሊያደርግሽ፣ ባንቺ ተገልጦ ሌሎችን ሊታደግ ምሕረቱን ባንቺ አገነነው። በቃ እንዳልተቀበለ ለምን ታስባለህ? እንደሌለው የሆነ ቀን ለምን ትጠብቃለህ? አለ፣ አንተ እጅ ነው። ተቀብለህ ደግሞ ከሌላው እንደምትበልጥ ምን ያስጎርርሃል? ሌላውም ተቀብሏል። በቃ ዘና ብለህ ኑር፣ ህይወትን ተካፈል። አንድ የተቀበለ ሰው አለ? ቁጭ ብለህ መስቀል ላይ የከፈለውን ዋጋ መዝሙር 22ን እያሰብክ ማሰላሰል ብትጀምር አንተ ትጠፋለህ።
በፍቅር ትጠፋለህ፣ በቸርነቱ ትጠፋለህ። እጀ ጠባቡን እንዴት እንደተጣጣ፣ አጥንቱ እንዴት እንደተቆጠረ፣ ተጠማውኝ እንዴት እንዳለ፣ አባት ሆይ ለምን ተውከኝ? ይህን ሁሉ ስታስበው ትጠፋለህ አንተ። ይሄ አልሞላም፣ ይህን አላረገልኝም፣ ይሄ ጎሎኛል ስትል እሱ ይጠፋል ካንተ። አየው ልዩነቱ። እሱ የሰራልን ስታስበው እሱ ህያው ይሆናል፣ ችግሮች ይጠፋሉ። አንተ ራስህ ሌላው ነገር በሙሉ ይቀልብሃል። የዚህን ያክል የሚወደኝ ካለ፣ የዚህን ያክል ይቅር ያለኝ ካለ፣ የዚህን ያህል ቸርነቱን ያፈሰሰልኝ ካለ ለነገ አልፈራም ትላለህ። የነገ ድፍረት የትናንት ምሕረቱ ነው። ልድገመው። ነገ እንዴት ነው የሆነ ነገር እንደማይገጥም እርግጠኛ የምትሆነው? ምንም ዋስትና የለንም እኮ እዚህ ዓለም። ይሄ እኮ የሚናወጥ ዓለም እኮ ነው። በዚህ ዓለም ላይ አንድም ሰው ተፈርሞለት በሰላም ዘመኑን እንደሚጨርስ የተፈረመለት ሰው የለም። በ micro second ውስጥ ምን እንደሚፈጠር አናቅም። ግን አንድ የገባን ነገር አለ። የቆሬ ልጆች እንደዚህ አሉ፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢገቡ አንፈራም። ኧረ ድፍረት ምናምን አንፈራም። እንዳንፈራ የሚያደርገን ጸሎታችን አይደለም፣ ብቃታችን አይደለም። አምላካችን መጠጊያችን የቅርብ ምንድን ነው አለ ረዳታችን ነው። ከዛስ ባገኘን በየትኛውም ታላቅ መከራ ውስጥ ብቸኛ ፈጥኖ ደራሽ፣ ብቸኛ ረዳት እሱ ነው። እግዚአብሔር ቸር ነው። እግዚአብሔር ምንድን ነው? ቸር ነው። ስለዚህ እንግዲህ ወንድሞች ሆይ፣ አየው ጳውሎስ፣ እለምናችኋለሁ፣ በእግዚአብሔር ርኅራኄ ምን እላችሁ እለምናችኋለሁ። ለምንድን ነው የምትለምነው ስትለው፣ አንደኛ ድናችኋል። የምለምናችሁ ወደኋላ ዞር ብላችሁ እንድታዩ የምፈልገው ድነታችሁን ነው። ሁለተኛ ጽድቃችሁን፣ ጸድቃችኋል፣ የዘላለም ሕይወት አግኝታችኋል። ሶስተኛ ከእግዚአብሔር ጋር ታርቃችኋል፣ ሰላም ናችሁ፣ ሕያውነት በውስጣችሁ ተጀምሯል። አራተኛ ልጅነት spirit ኡ እናንተ ውስጥ ገብቷል። የልጁ መንፈስ በውስጣችሁ እየኖረ ነው። የልጅነት መንፈስን ምን ብላችኋል? ተካፍላችኋል። እለምናችኋል። ይህንን እያሰባችሁ ቀጣዩን እንድትኖሩ እለምናችኋል። ሌላውስ ኩነኔ የሚባለውን እግዚአብሔር ከሕይወታችሁ አጥፍቶታል። በኩነኔ ውስጥ እንዳትኖሩ፣ በፍርድ ስር እንዳትኖሩ ምን ብሏችኋል? እግዚአብሔር በምህረቱ ታድጓችኋል። እሺ፣ እና ሌላስ የትኛውም እዚህ ዓለም ላይ ያለ ጉልበታም ከክርስቶስ ፍቅር ሊለያችሁ፣ ይሄ ሁሉ ስለሆነልህ ቀጣይ ደግሞ አንድ ነገር አድርግ ይላል። ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ምን በሉለት? አቅርቡለት። መስዋዕት ማለት አምልኮ ማለት ነው ባጭሩ። ለእግዚአብሔር የሚቀርብ መስዋዕት የአምልኮ ስርዓት ነው። እና ጳውሎስ እዚህ ጋር የሚያስቀምጠው ነገር በጣም challenge ነው ለዚህ ምድር ለኛ። ግን challenge የማይሆነው 11ዱ ከገባ 12ኛው ቀላል ነው። 11ዷ ላይ እንትን ካለ 12ኛው ምዕራፍ ላይ ህይወትን መግለጥ ምን ያደርጋል? ይቸገራል። በእግዚአብሔር ቸርነት ውስጥ ስለማይሆን፣ በእግዚአብሔር ቸርነት ውስጥና ምሕረት ውስጥ የጳውሎስ ልመናና እንትኑ በእግዚአብሔር ርኅራኄ እለምናችኋለሁ። ነጥቡ ምን ላይ ነው? ሰውነታችሁን ሕያውና ምን ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ምን እንድትሉት እንድታቀርቡት፣ ይኸውም ለአእምሮ የሚመች አገልግሎታችሁ ነው። ሰውነት የምትለዋ ቃል እንፍታት። ሰውነት ሲል ይሄኛውን ይመስለዋል አንዳንድ ሰው። ሰውነት የሚለው እንግዲህ ለእግዚአብሔር ይሄኛውን ሰውነት እንደዚህ መስዋዕት አድርገን ለእግዚአብሔር ምን አንልም፣ አናቀርብም። ሰውነታችን ይሄኛውን ስጋ አይደለም እያወራ ያለው፣ እሱን አይደለም እያወራ ያለው። እንደሱ አይነት ስጋማ ተቀብሏል እግዚአብሔር። አንድ አለ ሰማይ የገባ ሕያውና ቅዱስ መስዋዕት አድርጎ በገዛ ሰውነቱ መስዋዕት አድርጎ የገባ ካህን አለ። ስለዚህ እግዚአብሔር ሌላ መስዋዕት አይፈልግም። ኢየሱስ የመስዋዕቶች ሁሉ መጨረሻ ነው። የብሉይ ኪዳን መስዋዕትን ሁሉ ምን ያደረገ የዘጋ መስዋዕት፣ የመስዋዕት መደምደሚያው የክርስቶስ መስዋዕትነት አሳርጎልናል። ግን ምን እያወራን ነው? አንደኛው ሰውነታችሁ ሲል በእጆቻችን በየጊዜው የምናደርጋቸው የዕለት ተዕለት ኑሯችን፣ እጆቻችን ውስጥ የገቡት፣ በእግሮቻችን የምንሄዳቸው፣ በአእምሯችን የምናስበው፣ በልባችን የምናውጠነጥነው፣ ደግሞ በመስሪያ ቤቶቻችን፣ በግንኙነታችን፣ በስራችን፣ በዕለት ተዕለት እዚህ ምድር ላይ ህይወት ብለን የምንለው ይህንን ስጋ ለብሰን እዚህ ምድር ላይ የምንኖረው ማንኛውንም ነገር የሚወክል ነው። በመስሪያ ቤት ሊሆን ይችላል፣ ከሰው ጋር በምታሳልፉበት ጊዜ፣ በየትኛውም ጊዜና ሰዓት የምታደርጉት ነገር በሙሉ በደንብ ስሙኝ፣ መስዋዕት አድርጋችሁ አቅርቡልኝ ያለው እሱን ነው። ይሄኛውን አይደለም። ይሄኛውን ከሆነ ከኛ የተሻለ በጣም ተሰውረው ከሰው ሳይገናኙ ገዳም ውስጥ የሚኖሩ ብዙ አሉ። ሰውነታቸውን ለእግዚአብሔር በቃ ለየውኝ ይሄን ዓለም በቃኝ ብለው የገቡ አሉ። እሱን አይደለም እያወራን ያለው። ምሕረቱን ቸርነቱን ሳይገባ በዛ ውስጥ ብትገባ ምንም ዋጋ የለው። የእግዚአብሔር ምሕረትና ቸርነት የገባው ገዳም ሳይሆን የሚገባው ወደ ኃጢአተኞች ነው የሚገባው። ምክንያቱም ብርሃን ሆኖ ነው የሚገባው። ነገር አሜን። ትገባለህ። ምክንያቱም ኢየሱስ ኃጢአተኞች መሃል ነበር የሚውለው። በጣም ጻድቃን የሆኑት ጋር እኮ አይሄድም ኢየሱስ። ሰው ያገለለቸው ጋር ግን ይገኝ ነበር። ለማንኛውም ሰውነታችሁ ሲል የዕለት ተዕለት ከምታስቡት ጀምሮ ጠዋት ከእንቅልፍ ከነቃህባት ሰዓት ጀምሮ መልሰ እስከምተኛባት ያለው ማለት ነው። በዛ ውስጥ አስተሳሰባችን አለ፣ ስልክ የምንደዋወለው አለ፣ ካፌ የምንገናኘው አለ፣ በንግግር የምንገልጠው አለ። በብዙ በህይወታችን ላይ ስንሰራ፣ ስናወራ፣ ከሰዎች ጋር ስናሳልፍ የምንንቀሳቀስበት አጠቃላይ የህይወታችን ምልልስ እሱን ነው የሚያወራው። ሰውነታችሁ ይሄን body ብቻ ሳይሆን ሰውነት፣ ሰው መሆን፣ ሰው የሚያሰኝ ምልልስ በሙሉ ያካተተ ነው። እርሱን ምን አድርገህ ስጠኝ ነው የሚለው፣ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ምን በሉት አቅርቡት ይላል። አቅርቡት ይላል። ይሄ ሕያውና ቅዱስ መስዋዕት ማለት በጣም መጤን አለበት። ሕያው ደግሞ ምን አይነት ቅዱስ መስዋዕት? ሕያው የሚባለው active የሆነ ምላሽ የሚሰጥ ነው። በህይወት ያለ ነገር ነው ሕያው የሚባለው። የሞተ ነገር ሕያው የሚባል አይችልም። ብዙ የብሉይ ኪዳን መስዋዕቶች ዕብራውያን ምዕራፍ 10፣ ዕብራውያን ምዕራፍ 10 እንክፈት። ምዕራፍ 10 ከቁጥር 10 እስከ 14።
በዚህም ፍቃድ
በዚህም ፈቃድ
የኢየሱስ ክርስቶስ ስጋ
የኢየሱስ ክርስቶስን ስጋ
አንድ ጊዜ ፈጽሞ በማቅረብ ተቀድሰናል።
አንድ ጊዜ ፈጽሞ በማቅረብ ተቀድሰናል እኛ። እሺ።
ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ
ዕለት ዕለት እያገለገለ
ኃጢአትን ሊያስወግዱ ከቶ የማይቻሉትን
ስሙት፣ ኃጢአትን ምን ሊሉ ሊያስወግዱ ከቶ ምንም አይሉትን የማይችሉትን
የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል።
Okay፣ ብዙ ጊዜ እያቀረበ ምን ብሏል?
ቆሟል።
ቆሟል። እሺ።
እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ
እርሱ ግን ኢየሱስ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ምን ብሏል?
በእግዚአብሔር ቀኝ ተቀመጠ። ተቀመጠ።
የብሉይ ኪዳን ካህናቶች ቆመዋል። የአዲስ ኪዳን ካህን ኢየሱስ ግን ተቀምጧል። የብሉይ ኪዳን ካህናቶች ኃጢአትን የማያስወግድ ነው መስዋዕታቸው። ልድገመው። ኃጢአትን ማስወገድ ስለማይችል በየቀኑ በየጊዜው በየሰዓቱ ኃጢአተኛ ስለሚመጣ መስዋዕት ስለሚያቀርቡ እንትን አይደሉም፣ የእረፍት ጊዜ የላቸውም። ቆመዋል፣ እየሰሩ ነው፣ እየለፉ ነው። አሁን ግን ኢየሱስ ለኃጢአት የሚከፈለው አንዱን መስዋዕት አንድን ጊዜ ለሁል ጊዜ የሚሰራ መስዋዕት ነው ያስገባው። ሲያስገባ የእንስሳና የኮርማዎች ደም አይደለም ያስገባው። በስጋው ሰውነት በመስቀል ጠርቆ ከመንገድ ያስወገደው የኃጢአትን ዕዳ ነው። የራሱን ስጋ መስዋዕት ስላቀረበ ለኃጢአት የሚቀርብ አንዳች መስዋዕት የለም። ልድገመው። ለኃጢአት የሚቀርብ አንዳች መስዋዕት የለም። የኢየሱስ መስዋዕት በቂ ነው። አሁን አንዳንድ ሰዎች እንደዚህ ብለው ይላሉ፣ በመስዋዕትነት ሰማይ ተከፍቷል ይላል። በምን? በመስዋዕት ነው ሰማይ የተከፈተው። መስዋዕት ሰማይ ያስከፍታል። እና ስትለው ባንክ ያለውን ሰዋው፣ ኪስ ውስጥ ያለውን ሰዋው። ሰማይ እንዲከፈትልህ ትፈልጋለህ? ስትሰዋ ነው። ያለ መስዋዕት ምን አይልም ሰማይ አይከፈትም ይላሉ። ስላልተዘጋ እኛ አንሰዋም አይደል? ሰማይ በክርስቶስ መስዋዕትነት ተከፍቶ ነው የቀረው፣ እስካሁን አልተዘጋም። አንድን መስዋዕት ለዘላለም ነው ያለን። ስለዚህ ሌላ ለኃጢአት አቅርበን ሰማይን የምናስከፍተው የለም። ልድገመው፣ መስኮትም በርም አይከፈትም ሰማይ። እኛ ራስ ያለነው ሰማይ ስለሆነ አሁን በክርስቶስ መስዋዕትነት በሰማያዊ ስፍራ በመንፈሳዊ በረከት እዛ exist ማድረግ እንድትችል በአብ ቀኝ ከእሱ ጋር ተቀምጠናል። ስለዚህ የሆነ መስዋዕት አቅርበህ እግዚአብሔርን ልቡን ቀጥ አታደርገውም። በቃ አይደነግጥም። በአንተ አሰጣጥ እር ብለህ ምናምን ብሎ አይዘገንነው። ቀደመችኝ በመስጠት ስለሚበልጠን፣ መስዋዕት በመሆን ስለሚበልጠን፣ በመውደድ ስለሚበልጠን፣ በማቀፍ ስለሚበልጠን፣ ማናችንም የእሱ ተካፋዮች ነን እንጂ በምናደርገው ነገር እግዚአብሔር impress አይሆንም። ወይኔ ምናምን አይልም። ግን የኢየሱስ መስዋዕትነት፣ በደንብ ስሙኝ፣ የኢየሱስ መስዋዕትነት እኛን impress አድርጎናል። የእኛ መስዋዕትነት ደግሞ የሆነን ሰው ያደርገዋል። Hello፣ እኛ ደግሞ መስዋዕት የምንሆነው ለኃጢአት አይደለም። መስዋዕት አድርገን ራሳችንን የምናቀርበው ክርስቶስን ለመግለጥ ነው። በእኛ ሌሎች ጋር ኢየሱስ ይደርስ ዘንድ፣ የሚወደድ የህይወት ሽታና መዓዛ ከኛ ይወጣ ዘንድ፣ በጨለማው ላይ እናበራ ዘንድ የእግዚአብሔር ርኅራሄና ቸርነት በእኛ ውስጥ አለ። በብሉይ ኪዳን አንድ ታሪክ አለ። ሳምሶን የሚባል የተባረከ የእግዚአብሔር ሰው። ሳምሶን ትዝ ይላችኋል። በጣም የሚገርም ሰው ነው። ናዝራዊ ነው ሳምሶን። ምንድን ነው ሰውየው? ናዝራዊ ነው። ናዝራዊ ምንድን ነው? ለእግዚአብሔር የተለየ ነው። በቃ ከገና ከልጅነቱ እግዚአብሔር የለየው ነው። ፀጉሩን እንዳይላጭ ብሏል። Anointing እዛ ላይ ነው ያለው ብሏል። ልጅ ሰውየው ለእግዚአብሔር የተለየ ስለሆነ ከእርኩስ ነገር ምን ማለት አለበት? መለየት አለበት። አንዱ ናዝራዊ የሞተ ነገር አይነካም። በደንብ ስሙኝ። የሞተ ነገር ከነካ፣ በደንብ ስሙኝ፣ እሱ ጋር ያለው ነገር ምን ያደርጋል? ማንነቱና ህይወቱ ይቆሽሻል። ጤናማ አይሆንም፣ ልክ አይሆንም። ስለዚህ ናዝራዊ ለማን የተለየ ነው? ለእግዚአብሔር የተለየ ነው። የሚነካው ምንድን ነው? ሕያው የሆነ ነገር ብቻ ነው። የሞተ ነገር አይነካም። ከሞተ ነገርም ጋር ህብረት የለውም። ናዝራዊ ነዋ። አንድ ጊዜ ግን ይሄ ሳምሶን የሚባለው ሰውዬ መንገድ ላይ አህያ ምን አደረገ ነው የሚለን? የአህያ መንጋጋ አገኘ። አህያው ምን መንጋጋውን ያገኘው፣ አህያውን አይደለም። የአህያ መንጋጋ የምታገኙት አህያው ምን ካለ ነው? ከሞተ ነው። አሁን የሞተ ነው። በደንብ ስም። የአህያ መንጋጋ ግን አንስቶ ስንት ሺህ ሰው ነው ጨረሰ የሚለው? በጣም ብዙ ሰው ጨፈጨፈ። እግዚአብሔር ሰራበት። አሁን ይኸውልህ ናዝራዊ ነው። የሞተ ነገር መንካት አለበት የለበትም? የለበትም። ግን አንስቶ ሲታገል ሰርቶበታል እግዚአብሔር። አዎ፣ እግዚአብሔር ሰርቶብሃል ማለት ሕያው መስዋዕት ነህ ማለት ግን የሞተ ነገር ውስጥ ነው ያለው። ደህና ነህ? ሕያውና ቅዱስ መስዋዕት አድርገህ አቅርብ ማለት ከሞተ ነገር ጋር ህብረት የለም። አንተ የተለየ የእግዚአብሔር ናዝራዊ ካህናቶች ነን። የእግዚአብሔር መስዋዕት አቅራቢዎች ነን። ምን እናቀርባለን? ለእግዚአብሔር የኃጢአት መስዋዕት አናቀርብም። ለዚህ ዓለም ግን የህይወት መስዋዕት የሆነውን ክርስቶስን የምናቀርብ ነን። የምናቀርብላቸው ግን ከሞታቸው ጋር ተነካክተን አይደለም፣ ከረከሰው ጋር ተነካክተን አይደለም። ለዚህ ነው ሕያውና ቅዱስ መስዋዕት አድርገህ ስጠኝ፣ እንድከብርበት ፍቀድልኝ። እምቢ ብለህ ከኃጢአት ጋር አልተባበርም ስትል እየሰዋ መስዋዕት እያቀረብክ ነው። ለሌላው ዓለም እንዴት እንደሚኖር ብርሃን እየሆንክ ነው። የእግዚአብሔር ነገር ምን እያረክ ነው? እየገለጥክ ነው። አንተ ከሰው ተለይተህ እንዴት እንደዚህ ሆንክ? 11 ምዕራፍ ገብቶኛል። የእግዚአብሔር ርኅራሄ ገብቶኛል። ለእኔ የከፈለው ዋጋ ገብቶኛል። አንተ ራስህ እንዲህ የምትሆነው ስላልገባ ነው። ይገባህ ዘንድ እኔ መስዋዕት ሆናለሁ። አሁን መጠጣት ተፈቅዷል አልተፈቀደም? መጽሐፍ የሚለው ወደ ብርጭቆ አትይ ነው። አይደለም፣ አትጠጣ ነው የሚለው፣ አትስከር ነው የሚለው። ለምን እንደምንል ታውቃለህ? እንትኗን ይዘናታል፣ መንጋጋዋን። ዛሬ ጣል ይልሃል ጌታ፣ መንጋጋዋን ጣል ይልሃል። መንጋጋ ስትይዝ ታመቻምቸዋለህ። በቃ የሞተ ነገር ነው፣ አይጠቅምህም። እግዚአብሔር አይከብርበትም። ውስጥ ክርስቶስ ብቻ ሲቃጠል እንትኑ አይታየም። ብርጭቆ ምናምኑ ብለህ አታመናፍሰው። የተንቀለቀለብህ ውስጥ የሚነደው የገባብህ ምሕረት የተቀበልከው ቸርነት ይሄን ያስንቅሃላ። ለሌሎች የሚታይ መስዋዕት አድርገህ ራሳችሁን ስጡት። በአጭር ቃል መስዋዕትነት ማለት የዕለት ተዕለት ህይወት ላይ ክርስቶስን ቀዳሚ። አሁን የኃጢአት መስዋዕት አልፈልግም እያለ ነው። እኔ ጌታ ሆይ 40 ቀኔን ሰውቼልሃለሁ፣ አይፈልግም። የቀን ባለቤት ነው፣ አይፈልግም። ልድገመው። ይኸው በፊቴ እግዚአብሔር ሆይ ጉልበቴ እንትን እስኪያወጣ ድረስ ጥቁር አውጥቶ እስኪያስገርምህ ድረስ አንተን ተንበርክክ ያለው አይፈልግም፣ አይፈልግም። ውጣና ሂድ። ምን ነው እንደሱ እኮ ነው የሚለው። ብዙ ሰው እግዚአብሔር ፊት የሆነ ነገር በማድረግ የሚያስደስተው ይመስለዋል። እግዚአብሔር በፊቱ 40 ቀን ከምትጸልይ ይልቅ 40 ደቂቃ በዓለም ፊት ክርስቶስን የምትገልጠው እሱ ይማርከዋል። ምክንያቱም የህይወትን ሽታ መዓዛ ይዘን ነው የምንወጣው። ራስህን መስዋዕት አድርገህ ምን በለኝ አለ፣ ስጠኝ። ማንን ነው የሚፈልገው እግዚአብሔር? በደንብ ስማ። የምታገለግሉትን አይፈልግም። ልድገመው። እኔ ከማገልገሌ በፊት እኔን ነው የሚፈልገኝ እግዚአብሔር። እኔን ለአገልግሎት አይፈልገኝም። አንተን ለአገልግሎት አይፈልግም። ብዙም ያገለግለዋል። የአገልግሎት ችግር የለበትም። ማገልገል ካስፈልገውም ደግሞ ብዙ ሰራዊት ማስነሳት ይችላል። እኔ ብቻዬን ነኝ ብትል እንኳን 7000 አለ ይለዋል። እጅን ባፍ የሚያስጭን ጌታ ነው። አምላካዊ መልስ የሚባል አለው የራሱ የሆነ አነጋገር። ለበዓል ያልሰገዱ ምናምን ያልነካቸው መንጋጋ ያልያዙ 7000 አሉኝ ይላል። ምንም በቃ እሺ ብለህ ዝም ነው የምትለው። ይበልጠናል። ልድገመው፣ ምንም ብታደርግ እሱ አይደለም። እግዚአብሔር አንድ ነገር ነው የሚፈልገው አለ። አሁን ሕያውና ቅዱስ መስዋዕት አድርጋችሁ ራሳችሁ ምን በሉኝ። ምን ማለት ነው ማቅረብ? ማቅረብ ማለት ልክ የብሉይ ኪዳን ካህን ለእግዚአብሔር መስዋዕት አድርጎ ምን ያድርግ ነበር? የኃጢአት መስዋዕት አድርጎ ያቀርባል። የብሉይ ኪዳን ካህናቶች የተሰዋን መስዋዕት ለኃጢአት መስዋዕት አድርጎ ምን ያደርጋሉ? በእንትኑ ላይ ምንድን ነው በመሰዊያው ላይ መስዋዕቱን ወስደው ነው የሚያስቀምጡት። ወስደው ምን ያደርጉታል? ያቀርቡታል። አለቀ። ከዛች ጊዜ ድረስ በኋላ የማን ነው ያ መስዋዕት? ለእግዚአብሔር ቀርቧልና መልሰው ይዘውት መሄድ አይችሉም። መስዋዕቱ የማን ነው? ለማን ተሰጥቷል? ለማን ቀርቧል? አንተ አለኝ የምትለውን ህይወት ከዚህ በኋላ እኮ እኔ አልኖርም፣ አንተ ግን በእኔ ሕያው ሆነ ኑር ብለህ ሰጥተኸዋል። ሃሌሉያ! የሰጠኸውን ነገር ተመልሶ መይዞ መሄድ አይቻልም። ሕያውና ቅዱስ መስዋዕት አድርጋችሁ በእግዚአብሔር ርኅራኄ። ኳስ በመሬት ነው ነገር ኳስ በመሬት ነው። እስካሁን በሰማይ የተሰዋውን አይደል ያወራነው? አሁን አንተ በምድር ትሰዋለህ። ወስደው ያገለግሉሃል በቦክስ። ያኔ ኢየሱስ ተመቶልሃል ነበር፣ አሜን ብለሃል። አሁን ተራው ያንተ ነው። ከዛስ ኧረ ምናምን ብለህ አናፍጠህ ስጨርስ የሳምሶን ጸጋ ተገለጠብኝ። አዎ አይቻልም አይደለ? የእግዚአብሔር መስዋዕት አድርገህ ሕያውና ቅዱስ መስዋዕት አድርገህ ምን በል መስዋዕት አድርጎ ማቅረብ ማለት ተመልሶ ላለማንሳት መስጠት ማለት ነው። እሁድ እሁድ የሚቀርብ አይደለም። እሁድ እሁድ አይቀርብም። መስዋዕት ማድረግ ማለት ምን ማለት ነው? በቃ የዕለት ተዕለት ምልልስህ እንደ እግዚአብሔር ፈቃድና ሐሳብ እንዲሆን ነው የሚፈልገው፣ እንዲሆን ነው የሚፈልገው። ለዚህ ደግሞ ብቸኛ መስፈርት አድርጎ ወይም ደግሞ ማድረግ ያለብንን ሲነግረን ይህን ዓለም አትምሰሉ ነው። በቃ በአእምሯችሁ መንፈስ ታደሱ እንጂ ይህንን ዓለም አትምሰሉ። ይህን ዓለም መምሰል እንችላለን። ደግሞ እኛ አእምሯችንን አድሰን ደግሞ ይህን ዓለም መቀየር ወይም ተጽዕኖ ማድረግ እንችላለን። ተለወጡ፣ መለወጥ እዚህ ጋር በአእምሯችሁ መንፈስ ተለወጡ እንጂ ወይም ታደሱ እንጂ የምትለው ቃል ላይ metamorphosis የሚል የግሪክ ቃል ነው የሚጠቀመው። ልክ የቢራቢሮ የለውጥ ሂደት። ቢራቢሮ ቢራቢሮ ከመሆኗ በፊት ምንድን ነው የምትሆነው? Egg፣ larva፣ እንቁላል አለ። ከዛ larva ው፣ ከዛ ምን pupa፣ ከዛስ adult ይሆናል። ቢራቢሮ ይሆናል ማለት። ቢራቢሮ በጣም የሚያስደንቅ ቢራቢሮ ተመልሶ እንቁላል አይሆንም። አይደንቅም? አሁን እያለን ያለው እንደሱ ነው። ቢራቢሮ ናችሁና እንቁላል አትሆኑ ነው። በአእምሯችሁ መንፈስ ምን በሉ ታደሱ እንጂ ይህንን ዓለም ምን አትበሉ። Okay አትምሰል ብል አሁን መጥቼ ሴት አትምሰል ብለው ምን እያልኩኝ ነው? ወንድ ነህ ማለት ነው። ሴት ምን ብሎ ነው መስሎ ነው እንጂ ሴት ይህን ዓለም አትምሰል ማለት አይደለህም። ከዚህ ዓለም አይደለም። ከዚህ ዓለም ጋር ህብረት የለም። አሁን አንተ የጎደለ ነገር ምንድን ነው? አስተሳሰብህ እንደ ቢራቢሮ አይደለም።
ነህ ቢራቢሮ ግን የምታስበው እንደዛ። ስለዚህ በአይምሯችሁ መንፈስ ምን በሉ ነው ያለው። አንዳንድ ዓለም ተስማምቶበት ልክ ነው ያለውን አስተሳሰብ አብረ ልክ ነው አትበል። አንተ ከዚህ ዓለም ጋር የተቆራረጠ ህይወት ነው ያለ። ያለ ህይወት ከማን ጋር ነው? ከእግዚአብሔር ጋር ነው። ስለዚህ እኛ ለመንፈስ ዓለም፣ ለክርስቶስ ዓለም፣ ለጸጋው ዓለም ራሳችንን አሳልፈን ምን ብለናል? ሰጥተናል። አሁን በተጨመረልን ህይወት እንጂ በራሳችን ህይወት እየኖርን አይደለም። በራሱ ህይወት የማይኖር ሰው የራሱን ነገር መግለጥ፣ የእግዚአብሔር ህይወትን ለመግለጥ ግን እድሜ ተጨምሮልናል። ለዚህ ነው በክርስቶስ ኢየሱስ መልካሙን ስራ ለማድረግ እንደገና ምን አላችሁ ነው የሚለን፣ ዳግመኛ ተፈጠር ነው። የእግዚአብሔር ስራ በህይወታችን ምን እንዲያደርግ ነው? እንዲገለጥ ነው። ጌታ ይባረክ። ስለዚህ የአምልኮ ህይወት ማለት ነው ባጭሩ። መስዋዕት አድርጎ ማቅረብ፣ በአእምሮ መንፈስ መታደስ ማለት የአምልኮ ህይወት። ምንድን ነው የአምልኮ ህይወት? የአምልኮ ህይወት በመጽሐፍ ቅዱሳችን ምዕራፍ 3፣ ቆላስይስ ምዕራፍ 3 ቁጥር 17 ላይ
እግዚአብሔር አብን በእርሱ እያመሰገናችሁ
እግዚአብሔር አብን በእርሱ እያመሰገናችሁ ስሙት፣ በምን ቢሆን?
በቃል ቢሆን በቃል ቢሆን
በቃል ቢሆን አንድ፣ በስራ ቢሆን
ወይም በስራ የምታደርጉትን ሁሉ
ማንኛውንም የምታደርጉትን ሁሉ
በጌታ በኢየሱስ ስም አድርጉት።
ስለዚህ አሁን ቃሌ በማን መሆን አለበት? እንደ እግዚአብሔር ቃል በክርስቶስ መሆን አለበት። ስራዬ በማን መሆን አለበት? እንደ እግዚአብሔር ቃል በክርስቶስ መሆን አለበት። ይሄ ነው የአዲስ ኪዳን የመስዋዕት ወይም የአምልኮ ህይወት ማለት። የምናደርገውን ነገር ማንኛውንም በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር ክብር ማድረግ፣ ለእግዚአብሔር ክብር የሚሆን ክርስቶስን ማዕከል ያደረገ ህይወት። ሁለተኛ ቆሮንቶስ ምዕራፍ 5 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 ጀምረ ስሙት።
ይህን ስለቆረጥን
ይህንን ስለቆረጥን
የክርስቶስ ፍቅር ግድ ይለናል።
አንድ የሚያስገድደን ነገር አለ። የማን ፍቅር ነው አለ?
የክርስቶስ።
የክርስቶስ ፍቅር ግድ ይለናል። እኛን push ያደርገናል። አንድ ነገር ማድረግ እንድንችል የሚገፋን የክርስቶስ ፍቅር ነው። የክርስቶስ ፍቅር ምን ይለናል? ግድ ይለናል። እሺ።
አንዱ ስለ ሁሉ ሞተ።
አንዱ ለስንቱ?
ስለ ሁሉ።
ስለ ሁሉ ሞተ። እሺ።
እንግዲያስ ሁሉ ሞቱ።
እንግዲያስ ስንቱ ሞቱ?
ሁሉ ሞቱ።
ሁሉም ሞቱ።
በሕይወትም ያሉት ስለ እነርሱ ለሞተውና
ስለ እነርሱ ለሞተውና ለተነሳው እንጂ
ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ።
እሺ። Okay፣ ወደፊት ነው ያለው። ለራሳቸው ምን እንዳይሉ እንዳይኖሩ ነው የተነሳው። ኢየሱስ አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉም ምን አሉ? አሁን እንኳን በሕይወት ያሉት ደግሞ ከሞት ለተነሳላቸው ወደፊት እንጂ ለራሳቸው ወደፊት ምን እንዳይሉ ይሄንን ስለቆረጥን ነው የሚለው።
እንዳይኖሩ።
የሆነ ነገር ቆርጧል ጳውሎስ። ምንድን ነው የቆረጠው? እስኪ ከፍ ብለን እንየው። ቁጥር 12 ጀምሮ።
በመልክ እንጂ
በመልክ እንጂ
በልብ ለማይመኩ
ስሙት፣ በልብ ለማይመኩ ሰዎች
የምትመልሱላቸው መልስ እንዲኖራችሁ በእኛ ልትመኩ ምክንያት እንሰጣችኋለን።
እሺ ንገሯቸው። እነሱ የሆነ ነገር ውጫዊ ነገር አይተው በሚመኩ ሰዎች መመካት ትችላላችሁ፣ በእኛ ንገሯቸው። እሺ።
እንጂ ራሳችንን ደግሞ ለእናንተ የምናመሰግን አይደለንም።
እኛ መስጋኞች አይደለንም፣ special ነን ብለን እኛ ምንኩራ አይደለንም። ግን እንደዚህ የሚፈልጉ ሰዎች ካሉ እናንተ በእኛ መመካት ትችላላችሁ እነሱ ላይ። እሺ።
እብዶች ብንሆን እብዶች ብንሆን ለእግዚአብሔር ነው።
ምን ብንሆን? ለማን ነው?
ለእግዚአብሔር።
ሰዎች አይተው የሆነ ነገር ቢሰጡን እብድ ነው ቢሉን እብድ የሆንነው በዚህ ዓለም አስተሳሰብ ስላልተገናኘን ነው። ይሄማ ጠሽ ነው እኮ ይሉናል አይደል? እኛ እብዶች ብንሆን ለማን ነው አለ? ለእግዚአብሔር ነው። እሺ።
ባለ አእምሮች ብንሆን ለእናንተ ነው።
ባለ አእምሮ ብንሆን ማለት የምንኖረው ህይወት የእብድ ህይወት ነው። አንዳንዴ ባለ አእምሮ ሆነን ለማስረዳት በእናንተ በሰው ልክ ዝቅ ብለን ስናስረዳ ሰው እንመስላቸዋለን እንጂ እብዶች ነን። ከአእምሮ በላይ የሆነ ነገር ምን ብሎናል? መጥቶብናል። ስለዚህ ይህንን ምን ብለናል ነው የሚለው ቀጥሎ፣ ስለቆረጥን እብዶች ብንሆን ለጌታ፣ ባለ አእምሮ ብንሆን በሰዋዊ ቋንቋ በሰዋዊ system ለሰው ብመጣ በእናንተ ልክ ባወራ በሰውኛ ሳወራ ለእናንተ ስል ነው ነው። ግን እብዶች ነን። እብዶች ብንሆን ግን እብድ ያደረገን ነገር ውስጣችን የገባው ከዚህ ዓለም ያልሆነ ነገር ስለገባ፣ አንተ ያማሃል እንዴ? እንዴት እንዲህ ታስባለህ ይላል። ምን ላርገው? አንዳንዴ እንዳንተ ማሰብ ፈልግና ግን እማልችል እሆናለሁ። እንደ በቃ ሰው አይቶ እብድ ነው ይብልሃል።
መረዳት ያቅተዋል። የገባብህን አያውቀውም። የዓለም system ጋር ተመሳስሎ የሚኖር ሰው አንተ ፋራ ነህ እንዴ፣ ላጥ ላጥ አታደርግም እንዴ ይላል። እንዴት ላጥ ላጥ ላድርገው? ላጥ ላጥ አድርጎ አውጥቶት ከውስጤ፣ እውነቴን ነው። ኃጢአትን አውጥቶት ዓለምን አውጥቶት እንዴት ተስማማ? Compatible አይደለም፣ version ኑ ራሱ አይስማማም። ስለዚህ እኛ ቆርጠናል አለ ጳውሎስ። በቃ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። ለራሳችን እንዳንኖር፣ ለጥቅማችን እንዳንኖር፣ ለክብራችን እንዳንኖር፣ የኔ የምንለው መብት እንዳይኖረን ይህን ነገር ቆርጠናል። Push የሚያደርገን ግድ የሚለን የክርስቶስ ፍቅር ስላለ ይህን ዓለም እንዳንመስል የሚያደርገን በውስጣችን የገባው የእግዚአብሔር ፍቅር። ይህን ስለቆረጥን ምን እንላለን አለ? ግድ ይለናል። ስለዚህ አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉ ምን አደረጉ?
ሞቱ።
ሂሳቡ ሲሰላ አንዱ ስለ ሁሉ ነው፣ ሁሉ ስለ አንዱ ነው። አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉም ሞቱ። አሁን በሕይወት ያሉት ስትለው ለሞተላቸው እንጂ ወደፊት ለራሳቸው። Okay፣ አሁን በዚህ በሕይወት ያለን እኛ ለሞተልን እንጂ ለራሳችን ልንኖር፣ እሱ ነው መስዋዕት ማለት የዕለት ተዕለት ሕይወት። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18።
እኛም ሁላችን በመጋረጃ በማይከደን ፊት
እኛም ሁላችን በመጋረጃ በማይከደን ፊት
የጌታን ክብር እንደ መስታወት እያብለጨለጭን
የጌታን ክብር እንደምን እንደ መስታወት ምን እያደረግን እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግልን ያንን መልክ እንመስል ዘንድ
መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
ከክብር ወደ ክብር ምን እንላለን?
እንለወጣለን።
ቆይ ቆይ ቆይ፣ እንድገማት ይችን ጥቅስ ስሙት።
እኛም ሁላችን በመጋረጃ በማይከደን ፊት
እኛም ሁላችን ቆይ፣ በምን በማይከደን?
በመጋረጃ።
አንድ ፊት ነበረ በመጋረጃ የተከደነ፣ ፊቱ ያበራል። የሙሴ ፊት ከሲና ተራራ ላይ ሲወርድ ፊቱ አበራ። ከዛ ወይኔ ፊት ያበራል ሲሉት መጋረጃ አረገበት፣ ፊቱን አላዩትም። በቃ ተጋርዷላ። እስኪሞት ሙሴ በመጋረጃ ውስጥ እንደዚህ እንደሸፈነ ነው የሞተው። ለዛ ነው የፊቱ ክብር መጨረሻውን ስላላዩት አንድ ወር አለቀሱለት ይላል። የለም ሞቷል እኮ ሰውየው። አንድ ወር ቁጭ ብሎ አለቀሰ። የእስራኤል ሕዝብ ሙሴን ውጣና ሙት ያለው እግዚአብሔር ለምን እንደሆነ ታውቃላችሁ? ፊቱ የሚያበራ ነው ለነሱ። እነሱ ጭንቅላት ውስጥ የሙሴ ፊት ልዩ ነው። Hello፣ መጋረጃው ውስጥ ግን fade አድርጓል፣ ጠፍቷል እኮ። እንደ ጠፋ ግን አላዩ። ምክንያቱም ብርሃን እያለ ነው መጋረጃ ያደረገው። ከዛ በኋላ ጠፍቷል እኮ። መጥፋቱን ግን አላሳያቸውም። ገልጦ ቢያሳያቸው ውይ እንደኛው ሰው ነው ይሉ ነበር። አሁን ግን ብፁዕ ቅዱስ ዘነገደ ሲና ተራራ ብለውታል። ውስጡ እንዴት ባለው ሁኔታ መልኩ እንደደበዘዘ። ስለዚህ መናገር ቢፈልጉ እንኳን በግልጽ መናገር አይችሉም። አንዴ ነው ያዩታል፣ ይጠፋል። ተመልሰው ማየት አይተውታል። ከዛ ደብዝዞ ጠፍቷል። መግለጥ አይችሉም ያንን መልክ፣ ማስተማር አይችሉም ያንን መልክ ለሌላው ማሳየት። አሁን ግን ክርስቶስን ሲነግረን እኛ ግን አለና በመጋረጃ በማይከደን ፊት ነው ያለነው። የእስራኤል ሕዝብ በማን ነው? በመጋረጃ በተከደነ ፊት ነው ያለው። እኛስ በማን ፊት ነው ያለነው? በመጋረጃ በማይከደን ፊት ነው ያለነው። የኢየሱስ ፊት በእኛ ፊት አይከደንም። የእግዚአብሔር ልጅ ኢየሱስ የከበረው የትንሣኤው ጌታ ፊቱን ከኛ ሰውሮ አያውቅም። እንዳይታይ ብሎ ምን አይለውም፣ አይሸፍነውም። እኛ በመጋረጃ በማይከደን ፊት አጃላማሳ የማንን ክብር?
የጌታን ክብር የጌታን ክብር።
Okay። በብሉይ ኪዳን ሙሴ ሕግን ተቀብሎ መጥቶ አነበበላቸው። ሲያነብላቸው፣ በደንብ ስሙኝ። ሲያነብላቸው የሙሴ ሕግ መስታወት ነበር ለነሱ። እንደዚህ ተደርጎ ሲያሳይ ማን እንደሆኑ መስታወት ሆኖ የሙሴ ሕግ ምን ያደርጋል? የጌታን ቃል ልክ እንደ መስታወት ነው። ሰምቶ የሚረሳው ሰው አለ ፊቱን በመስታወት እንደሚያይ ነው እንዳለው። ለዛ ነው እንዳይረሱት በአንገትህ ማተም እሰረው፣ በልብስ ዘርፍ ላይ አንጠልጥለው ይላል ሕጉን። ይረሳላ። አንዴ ተነግሮ እንትን አትለው። የማትረሳው ውስጥ የሚገባ ነገር ነው። ውጭ ያለ ነገር ይረሳል። ለዛ ነው ሁሌ እየሄዱ የሚነበነበው እንዲህ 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 ብለው ሰምተው ይሄዳሉ። ህይወት የለም። አሁን ያ መስታወት ሁሌ እየመጣ በየሰንበቱ ሲከፈት በመስታወቱ ራሳቸውን ያያሉ። መስታወቱ ስራው ምንድን ነው? ማሳየት ማን መሆኑን። አትስረቅ ሲል ሌባ ይለዋል። እሱ የሚለው እኮ አትስረቅ ነው፣ ግን አንተ ሌባ ነህ እያለው ነው። አትመኝ ሲል አንተ አመንዝራ እያለው ነው። ይህንን ተሸክመው ነው የሚሄዱት። አሁን ግን እግዚአብሔር መስታወቱን ሕግ ነበረ አወጣውና ቅዱሳን እኛን መስታወት አረገን። አሁን መልኩን ደግሞ እኛ እንዳንሆን መልኩን ልጁ አረገው። እኛ እንደ መስታወት ሄደን መልኩ ፊት ነው የምንቆመው። ያንን መልክ አለ እኛ እንደ መስታወት ነው አለ። የምንቀበለው ከማን ነው? ከእርሱ ነው። ከእኛ አይደለም እኮ የሚሆነው። ከጌታ እንደሚደረግ ያንን መልክ እንመስል ዘንድ ክብሩን እንደምናንጸባርቀዋለን። እንደ መስታወት ምን እያደረግን? እያብለጨለጭን ከክብር ወደ ክብር ምን እንላለን? ድሮ ልጅ ሆነን ምን እናደርግ ነበር? የመስታወት ስባሪ ፈልገን ጨረር ፀሐይ በምትወጣበት አካባቢ አድርገን አቅጣጫዋን ምን እናደርጋለን? እናስትና የምንፈልገው ሰው ላይ አይኑን እንዲያጭበረብርበት ሲመጣ አይኑን እንዲወጋው የተንኮል ቅባት ነበረብን። እንደሱ እናደርግ ነበር። እንደዛ የተጫወታለ እናንተ ልጅ ሆናችሁ አላደጋችሁ። እንደሱ እናደርግ ነበረ እና እንትን ያደርጋል፣ ነጥሮ መስታወት reflect ያደርጋል። አሁንም መንገድ ላይ ስትሄዱ የመኪና ምናምን አይናችሁ ውስጥ ይገባል። ይሄን የሚያደርገው መስታወቱ እኮ ነው። መስታወቱ ምንም አቅም የለውም እኮ። መስታወቱ በቃ መንካትና መጥፋት ነው እኮ። ፀሐይዋ ከላይ ነው እኮ የምትመጣ። አሁንም አለ ትልቁ ፀሐይ ኢየሱስ። እኛ እንደ ጨረቃ እንደ ከዋክብት በዚህ ምድር ላይ እየተገለጠ ለሰዎች እንደ ብርሃን እየታየ ያንን መልክ እንደ መስታወት እናብለጨልጨዋለን። የመስዋዕት ህይወት እሱ ነው። ሃሌሉያ። ያንተ ስራ ምንድን ነው? ሮጬ ሁሌ በፊቱ ሃሌሉያ መገተር። ፊቱን ለመምሰል አልጥርም። ፊቱ ግን እኔ ውስጥ የራሱን ነገር ስሎ ጭራሽ አጋጭቶ የሆነ ቦታ ይልከዋል። እንደ መስታወት ከእኔም አልፎ ሌላ ጋር እንዲያስተጋባ የሚያብለጨልጭ ነገር ከውስጤ ያወጣል። ስለዚህ የእኔ ስራ ምንድን ነው? በፊቱ መቅረብ። እንደ መስታወት እያብለጨለጭን ከክብር ወደ ክብር አለቀ። ከክብር ወደ ምን? ወደ ክብር እንለወጣ። አሁን እኛ ሀገር ከክብር ወደ ክብር መቀየር የሚመጣው ምንድን ነው? አግብተህ ከሆነ ልጅ ከወለድክ ከትዳር ክብር ወደ ልጅ ክብር አይደል? ተከራይ ከነበርክ ቤት ስትገዛ እና ጌታ እኮ አከበረው ምናምን እንላለን። አይ እሱን ምንም ጌታ የሚባል ነገር የሌላቸው በስማቸው ብዙ አለ። እነሱስ አክበረበረበረባቸው ነው። ምን እሱ አይደለም እያወራን ያለው፣ መልክ ነው ክብር። የጌታ መልክ ነው ክብር። ያንን መልክ አለ ሃሌሉያ እንመስል ዘንድ የጌታን ክብር እንደ መስታወት እያብለጨለጨ ወንጌሉን እየረጨ ነው። በወንጌል የተሰራውን እያካፈል ነው። ያንን መልክ ለመምሰል እንጓዛለን። ስለዚህ በላይ ያለውን እስቡ፣ በላይ ያለውን እሹ እንጂ በምድር ያለውን ለምን ሞታችኋልና ሕይወታችሁም በእግዚአብሔር ዘንድ ከክርስቶስ ጋር ተሰውሯል። የራሳችሁ የራሱ ያልሆነ ሰው እንደፈለገው መሆን አይችልም። የራሱ አይደለም፣ ባለቤት አለው። ለጌታ ክብር ነው የምኖረው፣ ለስሙ ክብር ነው የምኖረው። መስዋዕት ነኝ እኔ። የእኔ መስዋዕትነት ለሌሎች የሚሸተት የክርስቶስ መዓዛ ነው።